ለሲዳማ ክልልነት ምርጫ የተመዘገቡ ነዋሪዎች በተለያዩ የምርጫ ጣቢያዎች በመገኘት ድምጽ ሰጥተዋል። ህዝቡ በድምጽ መስጫው ረቡዕ ህዳር 10 ቀን 2012 ዕለት ከማለዳው 12 ሰዓት ጀምሮ ተሳታፊ ሆኗል። በስፍራው የሚገኘው ባልደረባችን መስፍን ፈለቀ የህዝበ ውሳኔውን ሂደት ተከታትሎታል።
ከ2.3 ሚሊዮን በላይ መራጮች የተመዘገቡበት የሲዳማ ህዝበ ውሳኔ ከጠዋቱ 12 ሰዓት ጀምሮ በዚህ መልኩ በመካሄድ ላይ ይገኛል። እኛም በተለያዩ የምርጫ ጣቢያዎች ተገኝተን የምርጫው ሂደት ምን ይመስላል የሚለውን አይተናል።
ምርጫ ሂደቱ የነበረው ሲጠባበቅ ህዝቡ የነበረው ነው። ያንንም ለማድረግ ጠዋት 12 ሰዓት ጀምሮ በእንዲህ ሁኔታ በሚታዩት መልክ በሰልፍ ላይ ተገኝተንም ወረፋችን በመጠባበቅ ላይ እንገኛለን። አሁንም ለመጣል ቀርበናል ማለት ነው።
በጣም ጥሩ ሰላማዊ ነው። እስካሁን ከማለዳው ጀምሮ ህዝቡም እንቅስቃሴውም በጣም በሰላማዊ መልኩ እንደ ቀበሌያችን እንደ መንደራችን እየሄደ ነው።
ፍላጎቱ ከምሽቱ 9 ሰዓት ጀምሮ ነው ሰው እየተሰለፈ ያለው በየቦታውና በጣም ነው ደስ የሚለው። ድባቡ በጣም ነው ደስ የሚለው። በጣም ነው ፍላጎት አለው ለህዝቡ።
የምርጫው ሂደት በጣም ፍትሃዊ፣ ሰላማዊና ዲሞክራሲያዊ በሆነ መንገድ ነው እየተካሄደ ያለው። ሁሉም ሰው እንደምትመለከቱት የራሱን ሰልፍ ጠብቆ በአሪፍ ሁኔታ ነው እየተካሄደ ያለው። ምንም የጸጥታ ስጋት ምናምን እንደሚባለው ምንም አይነት ነገር የለም። ሁሉም የራሱን ሰልፍ ይዞ በሰላም ነው እየመረጠ ያለው።
ሰው በስርዓት ከ12 ሰዓት ጀምሮ በሰልፍ ተራውን ጠብቆ እየተሰለፈ እየተፈተሸ እየገባ ምርጫውን እየጣለ እየተመለሰ ነው።
ተሰልፈን ያው ሰላማዊ በሆነ መልኩ ምርጫው እየተከናወነ እንደሆነና ምንም ችግር የሌለበት እንደሆነ አየሁ።
ምርጫው እስካሁን ድረስ ጥሩ ሁኔታ እያካሄደ ነው እና እኔም ያው ምርጫ እንደ በህጉ መሰረት ምርጫ ጥሩ ነው ብዬ አስባለሁ። አንደኛው፣ ሁለተኛው የህዝብ ተሳትፎም እኔ ያየሁት መሰረት ጥሩ እየካሄደ ነው ብዬ አምናለሁ።
ምርጫ ሂደቱ በጣም ደስ ይላል። እንደምታየው በጣም ብዙ ሰልፍ ነው ያለው። ወጣቶችም አባቶች፣ ትልልቅ ሰዎች ተሰልፈው ነው ያሉት። ደስ ይላል በአጠቃላይ።
ህዝቡ ጨዋነትን በጠበቀ መንገድ ሰልፉን በመጠበቅ ሰልፉን ቁጥሩን በመያዝ እየተጠባበቀ ወይም ለመጣል በጣም ትልቅ ጉጉት ባልካል ነበረው። ያንን ጉጉቱን ለመፈጸም እየተጋ ነው ያለው።
እጅግ በጣም ጥሩ ነው። በጣም ተስማሚና ምቹ ነው። ምንም ረበሻ የለም፣ ምንም ጫጫታ የለም፣ ምንም መሻማት የለም። በጣም ተስማሚና ደስ በሚል ሁኔታ ሰው ራሱን በራሱ ተጠባብቆ እየተንቀሳቀሰ ነው።
በርካታ የምርጫ ድምፅ ሰጪዎች የተሳተፉበት የሲዳማ ህዝበ ውሳኔ ወይም ሪፍረንደም ከጠዋቱ 12 ሰዓት ጀምሮ እስከ ምሽት 12 ሰዓት ድረስ በሰላም ተጠናቋል። ለአርትስ ቲቪ ለተጠናቀረው ዘገባ መስፍን ፈለቀ ሐዋሳ።